ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት።
ይኸውልህ እያሱ፣ ለመለስ የሴት ልጅ ውበት የሚመስለው ፀጉሯን አንጨፍርራ መሳሪያ አግታ ለመብቷ የምትታገል ነች። ምክትሎቹና እነጋሽ አላሙዲንን ነው መጠየቅ ስለ ሴት ልጅ ውበትማ።
ግርም የምትለኝ እንደ ምድር ሰው እንዳያይ ለዚህ ጉዳይም እዚህ ደበቅ የምትለው ነገር ነው እኮ። እነ ቦብ ማርሊ አላል አይደል እንደሚፈግሙት ባባ። ጃማይካዊን ተወዳጁን ቦብ ማርሊንና የኢትዮጵያውን የሙዚቃ ንጉሥ ጥላሁን ገሰሰ የተገናኙበት መድረክ። ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት። ምድርና ሰማይ ቤትን እርግጥ አንዳንድ የሚያመሳስሏቸው ነገሮች ቢኖሩም ልዩነታቸው ደግሞ ተአምራዊ ነው። ለምሳሌ በሰማይ ቤት መርካቶን እንኳን በማታክል ቦታ ላይ ከዲሲሊዮን ቁጥር በላይ የሆኑ ሰዎችና መላእክት እየኖሩ መገፋፋት አይደለም ጥቂትም እንኳን አለመነካካታቸው ገራሚ ያደርገዋል። በቢሊዮን የሚቆጠር ሰው በአንድ ጊዜ አንድ ቦታ ላይ ሊገኝ ይችላል። ግን ካልተፈላለጉ በስተቀር መነካካት አይደለም መታየት አይታሰብም። ሌላው የሚፈልጉት ነገር እንደዛው ቶሎ መገኘቱ ነው። በምድር ከዓለም ዳርቻ እስከ ዓለም ዳርቻ የሚባለውን ሰማይ ቤት ግን በእርምጃ 2 ኪሎ ሜትርም ሳይጓዙ ይደረሳል። ልጅ ኢያሱ ወደ ድድ ማስጫ መንገድ ትንሽ ሮጥ እንዳለ ስብሐት ቅያስ ገባ ብሎ ተቀምጦ ሲጠበልል አየውና፣ እኔ እኮ ስብሐት ግርም የምትለኝ እንደ ምድር ሰው እንዳያይ ለዚህ ጉዳይም እዚህ ደበቅ የምትለው ነገር ነው እኮ። እነ ቦብ ማርሊ አላል አይደል እንደሚፈግሙት ባባ አለው እየሳቀ። ስብሐት የጠበለለውን በምላሱ እያጣበቀ ቀና ብሎ ተመልክቶት ምንም መልስ ሳይሰጠው ለኩሶ ሁለቴ ፓፍ ካደረገ በኋላ ለእርሱም አቀበለውና ከተቀመጠበት እየተነሳ
አየህ ልጅ ኢያሱ
አለው።
ሁሉም በተሰጠውና በለመደው ልክ ነው መጓዝ ያለበት አይደል? እዚህ ሁሉም ነገር አለ። ሁሉም ስላለ ደግሞ ዝም ብለህ አታደርግም። እናም እኔ እንዲህ ሳደርግ ነው ደስታውን የማጣጥመው። እንደውም ምድር ላይ ብዙ ነገር ፈርተን ነበር የምንደበቀው። እዚህ ከመጣው በኋላ ግን የገባኝ መደበቃችን ራሱ ውበት ነው። ከወላጆችህም ከልጆችህም ይሄ ነገር ከማይመቻቸው ሸሪኮችህም ደበቅ ስትል ነው የሚያረካ ለካ። አሁን ያቺ የእህቶቻችን ደበቅ ስላለች አይደል እንዴ ውበቷ
ብሎ ከሳቀ በኋላ
መንገድ ላይ ዝም ብለህ የምታገኘው ቢሆን ይናፍቅሃል? ታፈቅራለህ? አገር ለአገር እየተከታተልክ የፍቅርን ታላቅነት ታሳይበት ነበር? ፊት ለፊት ተዘርግቶልህማ ካየኸው ይቀልብሃል። ለዛም ነው ፈጣሪ የሸፈነብን እላለሁ ድሮም። እናም እኔ የማገኘውን እርካታ እነ ቦብ ማርሌ እንደምታየው ሰፈሩን ደመራ አስመስለውት እንኳን ይርኩ አይርኩ አላውቅም። አየህ ከአፋቸው ሙሉ ቀን አታጣውማ። እኛ ደግሞ ትዝ ሲለንና ሲያሰኘን ነው። እንደነ ቦብ ከበላይ በላዩ ካርኩማ ማን ያውቃል ወንድሜ አባባ ጃንሆይን ፈጣሪ ብላቸውና እርፍ ብልስ ደግሞ።
ልጅ ኢያሱ እነ ቦብ ተፈሪን ሲያገኙት የሚሆኑት ነገር ትዝ ብሎት አብሮት እየሳቀ፣ በነገራችን ላይ ካየው ጀምሮ እንዲፈታ እንዳልክ ነው። ግን ቅድም ስለ እንግዳው chick ስንጠይቅ መናገር ለምን እንደደበረ አልገባኝም። ምን ሆኖ ነው ብዬ እኮ ነው የተከተልኩ። ዝምድና አላችሁ እንዴ ከቺኳ ጋር? አለው አስኮረፍን አይደል በሚመስል ድምፀት። ስብሐት ዝም ብሎ ሁለት ሶስቴ ከተራመዱ በኋላ፣
እዚህ ስለቆየ አንተም እያረጀ ነው መሰለኝ። አባባ ጃንሆይም ወጉን ረስተውት ብሽቅ ሆናችሁብኝ ነዋ።
አለው የተደገፈውን ክርኑን ጨመቅ አድርጎ።
እርሱ እኮ እንደናንተ ዘመን የዘውድ ወንበር ላይ ተቀምጦ አላሳለፈም። ልጅነትና ወጣትነቱን በበረሃ ትግል፣ የቀረውን ዕድሜ ደግሞ እኛን ሲመራ ነው የኖረው። ውጭ ቢሄድ ለስብሰባ እንደ ጃንሆይ መንገድ ተዘግቶለት እንቢልታ እየተነፋ ሳይሆን እሳት የላሱ የውጭ ጋዜጠኞች ለሚጠይቁት ሁሉ መልስ ሲሰጣቸው፣ ዲያስፖራው እንቁላልና ቲማቲም ይዞ እየወረወረበት በሌሎች አገራት መሪዎች ፊት "Shame on you, shame on you, down down"፣ ሀገር ውስጥ ፓርላማ ላይ ከተቃዋሚዎች የሚነሳበትን ጥያቄ የቻለውን እየመለሰ፣ ትንሽ ከበድ ያለውን እያሳሳቀና ዙሪያ ጥምጥም እየሄደ እያስቀየሰ፣ የሚያስጨንቁትን ደግሞ ሰበብ ፈጥሮ ወደ ሸቤ እየወረወረ በጭንቀት ነበር ጊዜውን ያሳለፈው። እናም እረፍት አልነበረውም። ከሚስቱም ጋር ሆነ ከመላው ቤተሰቦቹ ጋር አርፌ ነገ እንጫወታለን ሲል ነው ወደዚህ የመጣው።
አለና ትክዝ ብሎ ኢያሱን የያዘበት እጁን ለቀቀና ጢሙን አንድ ሁለቴ በጣቶቹ ልጎ፣
እናም ገና አሁን ነው የተለያቸው። ናፍቆቱ ሳይወጣና የዚህን ቦታ ነፃነት ሳይለማመድ ብሽቅ ጥያቄ ትጠይቁታላችሁ። እንደውም ጨዋታ አዋቂና ከነበረበት ውጥረት እፎይታ ስለተሰማው መሰለኝ ቶሎ ተግባብቶ ተጫወተ እንጂ ምድር ላይ የግል ሕይወቱ አሳዛኝ ነበር። እረፍት እፈልጋለሁ ሰው ይተካኝ ቢል እንኳን ድርጅቴ የሚለው አልፈቀድንልህም እያሉት እረፍት እንደናፈቀው ነው የመጣው።
ብሎ አሁንም አዘነ። እንዴ ከእሱ በላይ ሌላ የሚፈቅዱለት ምንድነው? ግራ የምታጋባኝ ደግሞ ምድር ላይ እንኳን አልፈልግም ብሎ ሼባው እንደደፋኝ ደፍቶ መንገስ ቀረ ወይስ ምንድን ነው? አለ ልጅ ኢያሱ።
ድርጅታዊ ፓርቲ ምናምን የሚባል መዋቅር አላቸው። ያው ጭንቅላቱ አሪፍ ስለሆነ መምራት ይችላል ብለው ስላመኑበት። ታዲያ እሱ እንዲህ ስራው ላይ ስለቸከለ ሴት ስትለው የሚታየው ፀጉሯ አፍሮ የሆነ መሳሪያ የያዘች ለመብቷ የምትታገል ኮስታራና ቆራጥ ሴት ነች። ለሱ የሴት ውበት ማለት ይሄ ነው። ምክትሎቹና ባለሀብቶቹ እነጋሽ አላሙዲን ያጣጥሙት እንጂ ያንንማ እርሱ የእውነት busy ነበር።
ብሎ ቀና ብሎ ሲያይ ጥላሁን ገሰሰ በዊልቸር ሆኖ ወደ እነሱ ሲመጣ ተመለከተና
ይኸውልህ ሌላኛው አንተን የተካ እግሩን እስኪያጣ ያንን ያጣጣመ የሙዚቃም የዚያም ጀግና
የተከበሩ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ
ብለው በጋራ ከት ብለው ወደ ጥላሁን እያዩ ሳቁ።
ኃላፊዎች፣ የተከበሩ
ጥላሁን ገሰሰ የኤሌክትሪክ ዊልቸሩን እየነዳ እነርሱ ጋር ሲደርስ አዞረና ያው ስብሐትና ኢያሱ ሲገናኙ ምን እንደሚያስቃቸው ስለሚያውቅ ፈገግ ብሎ ሰላምታ ከሰጣቸው በኋላ ስብሐት መለስ መምጣቱን ሰምቼ ነው አገኘው እንዴ?
በዛሬው ዕለት ጦርነቱ ጊዜ ቆየን። ምክትል
አለውና ወደ ኢያሱ እያየ መቼም እስካሁን ሳታገኘው አትቀርም አንተ እንኳ አለው በጥርጣሬ እያየው።
ካቢኔያችንን ይዘን ጥሩ ስራዎች ሰርተናል። በዛው ያክል ደግሞ
ምክንያቱም ነገስታቶቹ ሁሉ ነገራቸው አንድ ላይ ቢሆንም ኢያሱ ግን ከእነርሱ ጋር ከመሆን ይልቅ የፈለገበት እየሄደ ይውላል፣ ከፈለገም ያድራልና ነው መጠራጠሩ እንጂ መሪ ሲመጣ እንደ ፕሮቶኮሉ መሪዎች ጋር ነው የመጀመሪያ ጊዜ ውሎ።
ሁሉም የጋራችን ናቸው።
ኢያሱ ግን ተጨናንቆ መቆየት ስለማይችል ሰላም ካላቸው በኋላ ብዙም ከአፄዎቹ ጋር መቆየት አይሆንለትም።
በዚህ ባለፉት ሲነሳ አንድ ሲጣል አንድ ተጨባጭ ግን የችግር
እነርሱ ደግሞ ሌላው ከአክብሮት አንጻር ፈታ ብሎ ስለማይጫወት ቀልድ እንኳን የሚሰሙት ኢያሱ ሲኖር ስለሆነ ምንም ቢላቸውም ነፃነቱን ይወዱለታል።
እና የግድ ደርሰን ያው
እንደውም ስለሚወዱትና ስለሚሳሱለት ምንም እያላቸው ከአጠገባቸው ባይርቅ ደስታቸው ነው።
ተወሰነ የፕሬዝደንት ማስተካከል
የነቦብ ቤተሰብ ለኃይለ ሥላሴ ለየት ያለ ነገር ቢሰጡም ለአፄ ምኒልክም ሆነ ለሌሎች የኢትዮጵያ ነገስታቶችም ልዩ ክብር አላቸው። እንደውም እንደ ምድር ጃማይካውያንና ኢትዮጵያውያን አንድ ዜጎች የሚመስሏቸው ብዙ ናቸው።
በእንትን ሲታሰብ
ጋሽ ስብሐት ለጥላሁን
ትንሽ ስለደከመው ነገ ከቁርስ በኋላ እናገኘዋለን።
ፈተናዎቹም
አሁን ወደ ድድ ማስጫ ሄደን እንጫወት ባክህ
አለው። ድድ ማስጫ በምድር ፈታ ብለው የኖሩ አበሾች፣ የአበሻ ወዳጆችና ጃማይካውያን ዓለማቸውን የሚያዩበት ቦታ ነው። እንደውም መላእክቶች በምድር ፈታ ሲል የነበረና ድንገት በአደጋም ይሁን በምንም የሞት ኢትዮጵያዊ ሲሞት እንዳይደነግጥ በቀጥታ እዚህ ይዘውት ሲመጡ ሻሸመኔ ጃማይካ መንደር የደረሰ ነበር የሚመስሉ ይባላል። ጥቂት እንደተጓዙ ስብሐት ለጥላሁን
መለስ አንተን ሲያገኝ እስኪ ሆድ ይፍጀው ያልከውን ጉዳይ ባይጠይቅ ብሽቅ በለኝ
አለው።
እንዲተገበር ማድረግ
ምን ችግር አለው? ይጠይቀኛ። እኔ ስንት የምጠይቀው አለኝ አይደል እንዴ?
ረግቦ
አለ ጥላሁን ፈገግ ብሎ ከታች ወደ ላይ እየተመለከተው።
እናደርግበት የወጣቱ የለውጥ
የሁሉም ጥያቄ ስለሆነ ልጠይቅ እልና ግን ሰው ካልፈለገ አልፈለገም ነው፣ በራሱ ጊዜ ያወራ የለ ብዬ እንጂ መስማት እኮ ጓጉቻለሁ
ሲለው፣ እንግዲህ ልትሰማው አይደል? እኔ እኮ ሁሉም ሕዝብ እንደሚወደኝ ማረጋገጫ እርሱ ነው።
እንደማይለየን
መናገር አለመፈለጌን ሲያውቅ እስቲ እዚህ እንኳን ይንገረን ብሎ ማንም አልጠየቀኝም። ኢትዮጵያዊ እኮ ለእኔ የሚሰጠኝ ነገር ልዩ ነው፣ ፍቅር የሆነ ሕዝብ አለ ልስልስ ካለ መፍሰስና ሳቅ ጋር።
ተስፋ አደርጋለሁ። ከባድ ነው።
በሁለቱ ጨዋታ ዝም ብሎ የነበረው ልጅ ኢያሱ እኔ እኮ ጥሌ ሲያንጎራጉርና ሲያፏጭ ምናምን ስለሆነ የማየው ውስጧ ነገር ያለ አይመስለኝም ነበር። ለካ ጋዜጠኛን አይደለም መሪም ሊጠይቁ የሚፈልገው ከባድ በውስጥሽ አለ እባክሽ። ኧረ እኔም ለመስማት ጓጓሁ። ምንድን ነው እሱ? አለ ልጅ እየሳቀ።
አመሰግናለሁ።
ጋሽ ስብሐት
የመለስ መምጣት ተሰምቷል። ነገ ከህዝቡ ጋር ሲገናኝ አንተን ይህንን በህዝብ ፊት ነው የሚጠይቅ ታውቃለህ። እንዳልከው ህዝቡ ይሄን መስማት ይፈልጋል። ኮንሰርት በለው
አለው እየሳቀ። ወዲያውም በውስጡ አማልክቱ እንዴት ቢያድሉት ነው ዘፈኑም ንግግሩም በጉጉት የሚደመጥለት እድለኛ ብሎ በልቡ አደነቀው። እነ ጥላሁን ድድ ማስጫ ሲደርሱ ቦብና ባንዱ እስኪበቃቸው ጦዘው Get Up Stand Up ን እያስነኩት ነበር። ቦብ እየዘፈነ ሳለ ልክ እነ ልጅ ኢያሱ ጥላሁንና ስብሐትን ሲያይ ወደ እነርሱ እየጠቆመ "Best people who working on us, but their light still shine on earth. They give us wisdom, love and strength. Now it is our turn. Let's give it up for them. Give it up, give it up, give it up."
Get up, stand up. Don't give up the fight. Preacher man, don't tell me heaven is under the earth. I know you don't know what life is really worth. It's not all that glitter is gold. After story had never been told. So now you see the light. Hey, stand up for your right.
ከተመቸኖት subscribe ያድርጉ፣ ለወዳጆቹ የሚያጋሩ። አሹ ካርጎ።